Wow፣ ቅመሟ ተፈቀደላት። አዲስ አበባ ከቸችል ይሉ ነው እንግዲህ ሁለታቸው ጋሽዬና ብሩኬ ዛሬ ተገናኝተዋል። ቤተሰብዬ እንዴት ናችሁ? ሰላማችሁ ይብዛልኝ። እና ውድ ቤተሰብ፣ እኔ ዛሬ ይህን ቪዲዮ ስጠብቅ የዋልኩት እንዴት ነው ብሩኬ ከጋሽዬ ጋር ሲገናኝ ይሄ የሚያፈራው ነገር እንዴት እንደሚያወራው ምናምን እየታየኝ ማለት ነው። ዝም ብዬ ራሱ እያሰብኩት ነበር የዋልኩትና ግን አይሸ ብለው እኔ እንደዚህ ቀልቡ እንደሚገፈፍ ግን ምንም አላሰብኩትም። ጋሽ ይሄን ያደርጋል ብዬ አልጠበቅኩም ነበረና ብሩኬ ሲደነግጥ ማለት ነው እኔም ደርቄ ቀረው። እናንተ የምር ደነገጥኩኝ፣ ምክንያቱም አላሰብኩትም። ትኩረት የነበረው ከብሩኬ ላይ ነው ምናምን የሚያደርጋቸውን ነገሮች ነበረና ቤተሰብ ማለት ነው የምር ሳቄ እየመጣ ቪዲዮን እያቆምኩት ማርያምን ነው የምላቸው አልቻልኩም በቃ። እና ማለት ነው እንደው ጋሽዬ ቶሎ ማቆሙ እንጂ ማለት እንደደነገጠ ገባውና ቶሎ ነው ያቆመው። ግን ይሄን prank ኦም ማለት ነው ገፋ አድርጎ ወደ 2 ደቂቃ ምናምን አድርጎት ቢሆን ብሩኬ ምን ሊሆን ነበረ? በፈጣሪ ውሃ ነው የሚሆነው። እና አሁን ራሱ post ኡን እያየሁት ማለት ነው በጣም ፈርቼ ነበር እያለ ነበረ እና በጣም ነው የደነገጠውና ሀይሚ ለራሱ ናና ብሎ ሊስመው ሲል የሚመታው መስሏት ነው እንዴ? ራሷን ቅብር አደረገችው ወደኋላ ማለት ነው። እና ብቻ ጋሽዬ ያው ፈታ ያለ ሰው ነው እንግዲህ። Prank ኡ ራሱ እኔ የእውነት ቁጣ የአባትነት ቁጣ ነው የሚመስለኝ። እንግዲህ አባታችሁ ሲቆጣችሁ ምናምን ያው ተቆጥታችሁን ያደጋችሁ መቼም አባቱ ያልተቆጣው ሰው የለም ብዬ አስባለሁ። እና ቁጣ ሁሉ የሆነ prank ኡ ሁሉ የቁጣ ትክክለኛ ቁጣ ነው የሚመስለኝ እኔ ማለት ነው። እና በጣም ጎበዝ ነው prank ሲያደርግም። ከሀይሚ ቤት አንድ comment አሳቀኝ። ጋሽዬ አራዳ ነዎት ያለችው ልጅ በጣም አሳቀችኝና እውነት ነው ጋሽዬ በጣም አራዳ ነውና እና ግን ጋሽዬ እናመሰግናለን። ቡራ ከዚህ በላይ ብታደርገው ኖሮ ይደነግጥ ነበር፣ እውነቱን ለመናገር ማለት ነው። እንዲያውም በጣም ጎበዝ ነው ደፍሮ ሂዶ እሱን ማናገሩ ራሱ በዚህ ሊደነቅ ይገባል። ቡራችን ጀግና ማለት ነው። እና እንግዲህ እስከ መጨረሻ ድረስ እኔ ተስፋ አልቆረጥኩም ጋሽዬ ይፈቅድላታል ብዬ። ያንን ደግሞ ምንድን ነው መሰላችሁ ከመጀመሪያ ሀይሚ ጭራሹን እንዳትሄጂ ብሏት ነበረ። ከዛ ሲቀጥል 15 ቀን አለ። ከዛ ደግሞ ሳምንት አለ። ከዛ ብሩኬ ከመጣ በኋላ ደግሞ እንዲሁ መጨረሻ ላይ ግን የሆነ አለ አይደለ እሺ በቃ ጋሽዬ አንተ ካልክ ምናምን ሲል የሆነ በቃ እንዴት ነው በቃ ልትቀር ነው እንዴ ምናምን አልኩ። ግን ወደ መጨረሻ ላይ ደግሞ እየጠበቅኩ ነበር ጋሽዬ በቃ ልቡ ራራ እንዴ እነዚህ ልጆች እንዴት ይለያያቸው አልቻለም። እንግዲህ ከሀይሚ ይልቅ የብሩኬ ስራ አሳስቦት ነው። እንግዲህ እኔ ልጄ ልጄን ስል ያንተ ፕሮግራምስ እንዴት ይቋረጣል በሚለው ነው ጋሽዬ በቃ ችግር የለውም ብሎ የፈቀደለት ማለት ነው። እንዲወስዳት ፈቅዶለታልን ነው። እና ሀይሚዬ ብዙ ጊዜ ያው የብሩኬ ፕሮግራም አለበት ፕሮግራም አለበት ትላለች። አዲስ አበባ ምን ፕሮግራም እንዳለው አናውቅም። ያው የሚሰራው ስራ ሊኖር ይችላል ብሩኬና ያንን እንዲስተጓጎልበት አልፈለገም እንጂ እውነቱን ለመናገር ያው እኔ ትናንት ብያቸዋለሁ። ይሄ የእናትና የአባት አንጀታቸው ነው፣ አይችሉም። በቃ እንኳን አይደለም ልጃቸው ታሞ መላክ ቀርቶ ከባድ ነው። አስባችሁታል? አሁን ማለት እንቅልፍ አልተኛም እኔ ደህና ነሽ፣ እኔ ብደውልም ደህና ነኝ ነው የምትይኝ እያላት ነበር። እና ይህን ያክል ነው የሚጨነቁት ቤተሰብ ማለት ነው። እና እንግዲህ ሀይሚዬ ደግሞ እኔ ጋሽዬን አታስጨንቂ ተይ። እኔ ቀጭን ሰዎች እኮ ችግር አለባችሁ። በቃ ምግብ አትበሉ ምንድን ነው? ቆይ እንደው ወፍራም ሰው ምግብ ባይበላ ለመክሳት ብሎ ነው። ልክ እንደ ሀይሚዬ በቃ ሴክሲ ለመሆን ነው። ሸንቀጥቀጥ ያለ ወገብ እንዲኖረው ፈልጎ ነው። አሁን ሀይሚዬ ምግብ የማትበይው ምንድን ነው? ከሱ በላይ ለመክሳት ነው። ኧረ ተይ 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 የኔ እናት ምግብማ መብላት አለብሽ ግድ ነው። እና ጋሽዬ ያሳሰበው ምንድን ነው? ስለከሳች ነው። ስለዚህ ሰውነቷ ሞላ ማለት አለባት። የምን ትምህርት ነው ጥንቅር ይበላል። አያባት አያባት ሁሉም እናትና አባት የሆኑ በሙሉ እኛ ባይወልዱንም ልክ እንደ እናትና እንደ አባታችን feel እናደርጋለን አደለ? አሁን ብዙ ጊዜ የብሩኬ እናት ተዋትንኩ አትዘቅዝቁ ምናምን የምንለው እናት እናት በቃ እናት የእናትን ስም ስለያዘች ነው። ግዴታ ያች እናት እኛን መውለድ የለባትም። እና ምንድን ነው አሁን ጋሽዬ ያደረገው ዛሬ ለሀይሚ ተቆርቁሮ አትሄጂም አላት አደለ? የብሩኬ ስራ ሊስተጓጎል ስለሆነ ደግሞ አንተም ልጄ ነህ የአንተም ስራ እንዲስተጓጎል አልፈልግም ማለትና ፈቀደላቸው ማለት ነው። እና እናትና አባቶቻችን ለዘላለም ይኖሩልን። ያማለይ ሸበላው የሀይሚዬ ንጉስ አሸንፏል ማለት ነው። እንግዲህ ንግስቱን ይዞ ሊሄድ ነው።
በገዛ አባቷ ነው ተረክባ የተሰጠች ማለት ይቻላል። እና እንግዲህ ሀይሚዬም ደግሞ ቤተሰቦቿን አኮራች። እውነት አሁን አንዳንድ ሰው፣ አንዳንድ ልጅ ማለት ነው፣ በቃ አይ መሄድ አለብኝ መሄድ አለብኝ ምናምን ብሎ ቤተሰቡን ጠቅጥቆ ሊሄድ ይችላል። ሀይሚ ግን አላደረገችውም። ጨዋ የጨዋ ልጅ ጨዋ ያሳደጋት ስለሆነች ማለት ነው። እና ሸበላው እንግዲህ በጋሽዬ ፊትም ተደንቋል። እኔ ወደዋለሁ አለ እኮ ጋሽዬ። የምር ጋሽዬ ሲያወራ ማለት ነው በቃ ይሄ ትክክለኛ ስሜት ውስጡ የሚሰማውን ስሜት ታያላችሁ። ግን እንዴት እንደሚያወራ በስሜት ነው የሚናገራቸው። የእውነት real የሆነ ነገር ነው ከውስጡ የሚያወጣው። እና እንግዲህ እኔ የሚናገራቸው ቃላቶች ልቤ ውስጥ ይገባሉ አለ እኮ። ለዚህ እኮ ነው ብሩኬ እንደሆን ሸበላው አይቅለሰለስ ምን አይል ጀነን ኮራ ቀብረር በቃ ስራውን በተግባር የሚያሳይ ጀግና ነው ማለት ነው። እንግዲህ የንግስቷ ሸበላ ብቻ ግን እኔ ጋሽዬ ስለወደደው ራሱ እኔ ደስ አለኝ። አንዳንድ ጊዜ ቤተሰብ ላይ ችግር አለ አይደለ? የምሬን ነው። በጣም ችግር አለ። ይሄ ልጅ አይሆንሽም ምናምን አትወጭም አትገቢም የሚል ቤተሰብ አለና ብሩኬን በአንዳፍ እንደዚህ ጋሽዬ ስለተቀበለው እኔ በጣም ደስ ብሎኛልና ባይቀበለው ነበር የሚገርመው። ምን ምን ይወጣለታል ከብሩኬ? ከጸባይ ጸባይ፣ ከአመላመል፣ ሰው አከባበር በሉ፣ ለሴት ልጅ ያለው ክብር በሉ እና ከዚህ ልጅ ምን ይወጣለታል እንዴ? እና ውድ ቤተሰብ የምር እኔ ደስ ብሎኛል። የዛሬ ቪዲዮ ቀበጣጠርኩ ደስታ ነው ብቻ የምር እኔ ደስ ብሎኛል። ማርያምን የምላችሁ ስለተፈቀደላት እንዴት ደስ እንዳለኝ። ያው ለሳምንትም ቢሆን ብሩኬ አይሄድም ነበረ። ነገር ግን አዲስ አበባ መሄዳቸው ለእነሱ አስፈላጊ ነው። ለራሳቸው ቪዲዮ ይሰራሉ፣ በራሳቸው ቻናል ይመጣሉ። አሁን እዛ ከሆኑ ከአንዱ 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 ሲሄዱ የእነሱ ቻናል ይዘጋል ማለት ነው። ይሄ ደግሞ ምቀኝነት አይደለም፣ ግን ደግሞ ያው መስራት ስላለባቸው ነው። እና ደግሞ እንዲሁ ቅድም ዞር ዞር ስል ያው ብሩኬ ላይ ከታች እንወዳለን ሲሉ ውለው ማለት ነው። ዞር ዞር ስል አንዲት ልጅ ራሷን ጠረዛ አድርጋ ብሩኬን ለጠፍ አድርጋ ፊቷ ላይ እየየ ትላለች፣ ታለቅሳለች። ምንድነው ስትባላት ምንድነው ነገሩ አትመልስም ማለት ነው። ምንድነው የአይን ፍቅር ይዟታል መሰለኝ እኔ አላቅም ማለት እንግዲህ አፈቀርን የምትሉ ሰዎች፣ የኔ የኔ የምትሉ ሰዎች ጋሽዬ በቃ አማች አድርጎ ተቀበለው። ከዚህ ላይ ተስፋ መቁረጥ አለባችሁ። እኔ ለእናንተ ብዬ ነው የሚጠቅማቸውን ነገር ነው የምነግራችሁ። እንዴ ምንድን ነው ጊዜ ማባከን? ባለቀ ሰዓት ላይ ከማይሆን ሰው ጋር ልጥፍ አይሆንም። እና ደግሞ ሀይሚዬ በጣም እየከሳች ነው። እኛ እንድታስብ አንፈልግም። በዛም በዛም የኔ የኔ አትበሉት፣ ትቀናለች። እንዲ ያስቀና የምሬን
ትዳር ክቡር ነው፣ አልጋውም ንጹህ ነው ይባላል።
አይ ስቀልዳችሁ ነው። ሀይሚ አትቀናም። ነገር ግን ማለት ነው የምር አሁን ሀይሚ በጣም ትልቅ በሳል የምትባል ልጅ አይደለችም፣ ገና ልጅ ነች እና እንደዚህ ነገርን አሳምራ ስለምትናገር ነገሮችን ስለምትረዳ ምናምን ይህን ያክል ጫና ትችላለች ማለት አይደለም። ከምሬ ነው። እና ሀይሚን የሚረብሽ ነገር አታድርጉ please። እኛ እንድትወፍርልን ነው የምንፈልገው። ሌላው ደግሞ ይሄ ቀለበት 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 ለሚባለው ቀለበት ጣትን እንጂ ልብ አያስርም። By the way ብሩኬ ከቀለበት ይልቅ በተግባር የሚያደርገው ከቀለበት በላይ ነው። አያችሁ፣ ቀለበቱ ደግሞ ጊዜና ቦታ እና ያን መጠበቅ አለብን እኛ ቤተሰቦች። ቤተሰቦች ስለምትወዷቸው ነው አውቃለሁ። ቀለበት አድርግ የምትሉ ስለምትወዷቸው ነው። ግን የራሱ ጊዜና ቦታ አለው። ብሩኬ በተግባር የሚያደርገውን መመልከት አለባቸው። አንዳንዴ ተውት እንጂ ተረዱት እሱንም።
እፈልጋለሁ።
እና ይህን ይመስላል የዛሬ ቪዲዮ ውድ ቤተሰቦቼ፣ like share እያደረጋችሁ በተለይ ደግሞ subscribe አድርጉኝ እና ሰላም እድር በሉልኝ ውድ ቤተሰቦቼ፣ ወዳችኋለሁ በጣም።